ጓደኛ አለሽ ወይ? ትወጃታለሽ ወይ? ጓደኛሽ ከአንቺ ጥሩን ነገር ብትጋራሽ ምንድን ነው ችግሩ? ጥሩ ስትይ ሀብትሽንም፣ ኑሮሽንም፣ ትዳርሽንም፣ ልጆችሽንም ጥሩ ነገሮች። እኔም እኮ እያወራ ያለሁት ጥሩ ነገራችሁን አታስወስዱ። ትወጃታለሽ ወይ? ገና ለገና ጓደኛሞች ናችሁ ተብሎ ሰዎች መጥተው ህይወታችሁን እንዲዘርፏችሁ፣ የእናንተ የሆነውን ነገር እንዲወስዱ አትፍቀዱላቸው እያልኩ ነው ያለሁት። Because it's possible፣ የሰዎችን ህይወት መቀማት በጣም possible ስለሆነ፣ ብዙ ሰዎች ህይወታቸውን በጓደኛ ስም፣ እንደዚህ አይነት shame በሚያስይዝ ስም ህይወታቸው ውስጥ ብዙ ሴቶችን አስገብተው፣ በተለይ በሴቶች ነው ይሄ እንትን የሚለው። ጓደኛሽ አይደለች እንዴ? ምን ችግር አለው? ምን ችግር አለው እየተባለ በ style ነው የሚጀምረው፣ በአነጋገር ነው የሚጀምረው። ቀስ እየተባለ ደግሞ ህይወትሽን፣ ኑሮሽን፣ ትዳርሽን፣ even ያንቺ የሆነውን የወደፊት እጣ ፈንታሽን ብዙ ሰዎች ተቀምተዋል። ምን ችግር አለው? ትወጃታለህ? ምን ችግር አለው? Shame ያስይዟችኋል። የራሳችሁን ነገር በእጃችሁ አሳልፋችሁ እንድትሰጡ shame አስይዟችሁ መጨረሻ ላይ ምጥምጥ አድርገው የእናንተን ነገር ከወሰዱ በኋላ ከመንገድ በካልቾ ተብለው ብዙ ሰዎች ወጥተዋል። ከመንገዳቸው እንዲቆሙ ተደርገዋል። ስለዚህ shame አታስይዥኝ። Life ኤን ከኔ መማር፣ ከኔ life መማርና life ኤን መተካት፣ inspire መሆን፣ learn ማድረግ፣ ከሰዎች መማር እና ሰዎችን መተካት የተለያየ ነገር ነው። የሚማር ሰው በዛ በተማረው ነገር ላይ ይጨምርበታል፣ የራሱን color ማለት ነው። Copycat ኦች ግን የራሳቸውን ነገር አይጨምሩም። ምንድን ነው የሚያደርጉት? ልክ እንደዛ ሰው ባወራ፣ ልክ እንደዛ ሰው ብሆን፣ ብለብስ፣ ብናገር፣ የሚሄድበት ቦታ ብሄድ፣ የእሱን hobby ብከተል ነገ እሱ ሊደርስበት የሚችለውን ቦታ ልተካ እችላለሁኝ ብለው ስለሚያስቡ mimic ያደርጓችኋል። Hi ስትሉ mimic፣ የገደል ማሚቶ ታውቃላችሁ አይደለ? Hi ስትሉ እሱም hi፣ የሆነ ነገር ስትለብሱ እሱም እንደዛው፣ የሆነ hobby ስትጀምሩ፣ የሆነ ትምህርት ስትማሩ እነሱም መማር ይጀምራሉ። Mimic ያደርጓችኋል። እያንዳንዱ እርምጃችሁን ይከታተሏችኋል። Learn የሚያደርግ ሰው ግን፣ inspire የሚሆን ሰው ግን ከአንቺ የሆነ ነገር ይወስዳል፣ ትንሽ ነገር፣ እሱን ደግሞ መልሶ acknowledge ያደርጋል ከአንቺ እንደወሰደ። እየተማሩ ከሆነ፣ ጥሩ ነገርን እየተጋሩ ከሆነ ለምንድን ነው ከዚህ ሰው አግኝቼዋለሁ ብለው የማይናገሩት? Copycat ኦች በፍጹም credit አይሰጡም። የሆነ ነገር ከአንቺ ወሰዱ፣ ነገ ልክ እንደ ራሳቸው አድርገው መልሰው ለአንቺ ያሳዩሻል። ከዛ አንቺ የራስሽን ነገር እንድትጠራጠር፣ ይሄን ነገር ከኔ ነው ያየችሁት ወይስ እሷ ናት፣ እኔ ነኝ ከእሷ የጎረስኩት እስከምትይ ድረስ ከአንቺ ወስደው መልሰው አንቺን ያሸማቀቁሻል። Copycat ኦችን ተጠንቀቁ።